ዛሬ ግን ኤፉዬ ምን ሆና ነው? ቀጥ ብላ ይፋት ቤት ሄዳ ፊት ለፊት ፊት ለፊት ተጋፈጠችው ማለት ነው። እና እንደውም ሉሊትም አስፈራራች እገልሻለሁ ብላ እንደገና ደግሞ ይፋት ቤት ቀጥ ብላ ሄዳ እያስፈራራች ነው። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሐረግ ክፍል 43 ተለቀቀ። የዛሬው ይለያል። አዲስ ነገር አለ ስለ ኤፍራታ። ኑ ገባ ገባ በሉ፣ በላይ ገባ ገባ በሉ ማለት ነው። በክፍል 42 እንዳየነው ቤዛ ይፋት ጋር ሄዳ አድራ ነበረ። እሱም ወይን አዘጋጅቶላት እራት አዘጋጅቶላት እሷም ደግሞ የሚያስተኛ ክኒን መድኃኒት እዛ ሄዳ ወይን ውስጥ ጨምራ አስተኛችሁ ማለት ነው። ያ ቀን እንዳይነካት አብሮ ተኝታ ጠዋት ተነስታ ስትሄድ ያዛት ማለት ነው። ቁርስ በልተሽ ትሄጃለሽ ብሎ እያባበላት ከዛ ልጄን በራሴ ነው ያጣሁት፣ ራሴ ነው የገደልኩት ብሎ ነገራት። ምክንያቱም እኔ የእኔ ልጅ እንደሆነ አላወቅኩም። እኔ እናተን ለመጉዳት ብቻ ነበር ያሰብኩት፣ ግን መልሼ ራሴን ጎዳሁት። ብቻ ራሴን የራሴን ልጅ ገደልኩ አለ እና ቤዛ በጣም ተናደደች፣ አበደች። አንተነ የኔ ልጅ የገደልከው ብላ በጣርሙስ ወይን ያለ ጠርሙስ በሱ ልትመታ ስል እኔ እኮ ይፋት ነኝ፣ ይፋትን ልትሸውጂ ነበረ ብሎ በእጅ ያዘው ማለት ነው። ይዞ ሁላችሁም በአንድ በአንድ ዋጋችሁን አስከፍላችኋለሁ፣ ሁላችሁም ይፋት ማን እንደሆነ አሳያችኋለሁ ብሎ ቤዛን አዋረዳት ማለት ነው። ሰድቧት ቤዛን ሸኘዋት። እንደውም ትንሽ እንኳን ይቅርታ አላላትም። የሚገርም ነገር ነው። ምን አይነት ጭካኔ ነው! ልጇን ጋሎባት እንደውም ሰድባት ነው የሸኛት ማለት ነው። አንቺ ርካሽ ሴት ብሎ ሰድባት ነው የሸኛት እና ቤዛም በጣም ነው ልቧ የተሰበረ፣ በጣም ነው ያዘነችው። ልጄ በይፋት ምክንያት በዚህ ጨካኝ ሰውዬ ምክንያት አጣሁት። ዛሬ ልጄ ይሄን ጊዜ ልጄ ቢኖር ዛሬ አቅፍ ነበረ ብላ ተማረረች ማለት ነው። እና ወደ ቤት ስትገባ ደግሞ ያልጠበቀች ነገር አገኘችው። ያ ጊዜም ናታን ፈቅዶለታል። ሄደሽ እደሪ ጓደኞችሽ ጋር ከሆነ ሄደሽ እደሪ ብሎ ፈቀደለት። በአሁኑ ጊዜ ያ መስተፋቅሩ ሰርቷል፣ እየሰራ ነው። ናታን ሌላ ሰው ሆኗል። ለገኒም ሌላ ጥያቄ ሆኖበታል። ሉሊትም እንደዛ ተገረመች። ይሄ ማን ነው? ናታን ነው ወይስ እንዴት ነው? እኔ ነኝ የታመምኩት ወይስ ናታን ነው የታመመ? እያለች ገኒ ራሱ በጣም ጥያቄ ሆኖበታል። ምክንያቱም የኔ ውድ የኔ ፍቅር ደህና ነሽ እያለ እየሳማት በጣም ፍቅር እየሰጣት ነው። እንደገና ደግሞ ሰውነቱን እያሳከከ ነው። ብቻ በጣም እያሳከከው ነው እና ይሄን ሰሞን ደህና አይደለም፣ ውስጤ ደህና አይደለም ብሏል ለገኒ ሲነግረው፣ ገኒ ደግሞ እስኪ ሻወር ለቅለቅ ብል ምናልባት ይለቃል አለችው። ግን ቢሆንም የሚያሳክከው ነገር አልተውም ማለት ነው። ይሄ ነገር የሚያሳክከው ነገር ይሄ በፍርፍር አበላችሁ ቤዛ ማለት ነው። ቤዛ መስተፋቅር አድርጋባታለች። እሱም ደግሞ በትክክል አሰራር አላደረገችም። የተባለችው ለ3 ቀን ፍርፍር ሰርታ አብሮ መብላት ነበረ። እሷ ግን ያደረገችው አንድ ቀን ገን እየሰራችው ፍርፍር ላይ መድኃኒት ጨምራ እሱ ያ ተቻኩሎ ሲወጣ ሌላ ቀን ደግሞ በምስር ጨምራ ሰጠችው ማለት ነው። ያ ፍርፍር ከእንትኑ ጋር ከምስር ወጥ ጋራ ጨምራ ስትሰጠው አላርጂክ ሆነበት። እንደዛ ነው እንግዲህ የመስተፋቅሩ ባህሪው እንደዛ ተብሎ ነው የተሰጠው። ይሄ የሰይጣን ነገር ለ2 ቀን ወይ ለ3 ቀን ነው እና ከዛ በኋላ ይሄ ነገር ሲከሽፍ እራሱ ሲያቅ አሁንም ቢሆን አዘን ውስጥ ነው የምትገባ ቤዛ ማለት ነው። መቼም ቢሆን ቤዛ ትደሰታለች ብዬ አላስብም። ትክክለኛ መንገድ ሄዳ አታውቅም። ሁሌ የተጠማዘዘ መንገድ ላይ ትሄዳለች፣ በኋላ ደግሞ ትወድቃለች። ከዛ ሀዘን፣ ጭንቀት፣ መከራን ትሸከማለች። እንደ ኤፍራታ ቆራጥ አይደለችም። ኤፍራታ አሁን ትጋፈጣለች። ትክክለኛ መንገድ ነው የምትሄደው። ለራሱ ጥቅም ብላ ብቻ ሌላ ሰዎችን አትጎዳም። ፈጣሪ ከረዳኝ ረዳኝ ብላ አምላኳን ይዛ ትራመዳለች። እስከ ዛሬ ይሄው ቀና ቀና ነገር ነው የሚቀናት።
እና ቤዛም ለ2 ቀን ወይ ለ3 ቀን ነው ናታን እንክብካቤ ምሰጣት፣ ፍቅር ምሰጣት። እና ሉሊትም ተገረመች። እንደው ድሮ አለ ኤፍራታ እኔ ማንም ሰው ማየት አልችልም ያልክ ሰው ዛሬ እንዴት የኔ ፍቅር የኔ ማር ማለት ጀመርክ እያለች እንትን እየጠየቀች ነበረ። እና ምስቴን የፈለኩ ጊዜ እኔ የኔ ፍቅር የኔ ማር ለማለት ሰው መጠየቅ ወይ ጊዜ መጠበቅ አለብኝ አለ አፉ ሞልቶ ናታን። የሚገርም ነው። ለካ ይሄ መስተፋቅር የሚባለው ስንት ሰዎች እንደዚህ የምንከራተቱ በዚህ ነገር ነው። ይገርማል። እና ቤዛ በዛሬ ቀን ግን ደስተኛ አይደለችም። ጓደኛዋ መታ ያው መስተፋቅር አሰራርሽ ጥሩ አይደለም፣ ለዛ ነው allergic ይሆንበታል አለችው። አዎ አሁን ራሱ እያሳከከው ነው ልጁ፣ እያሳከከ እየሄደ ነው። እና ቤዛ ግን ለራሱ ጥቅም ነው እንጂ ለሌላ ሰው ግድ አይሰጠውም። ራሱን እያሳከከ እንኳን እያየች ዝም ትላለች። ምክንያቱም ለራሱ ጥቅም ብላ ብቻ ነው ያደረገችው ያ ነገር። ያ መድኃኒት ናታን ይጎዳል ወይ አይጎዳም ወይ ግድ አይሰጣትም። ለራሷ ከተደሰተች በቃ ሌላ ሰው ተደሰተ አልተደሰተ ግድ አይሰጣትም። እና እንደዛ ነው ውዶቼ። ሌላ ደግሞ ኤፍራታ እና ገኒ ይሄን ስታይ በጣም ተናደደች። እንዴ ናታን እኮ የኤፉ ተስፋ ነበረ። እንዴት ዛሬ ደግሞ ቤዛን እንደዚህ ሊወዳት በ2 ቀን በ3 ቀን እንዴት ተነስቶ እንዴት አወድሻለሁ አፈቅርሻለሁ የኔ ሚስት ማለት ጀመረ? ምንድን ነው? ምን ሆኖ ነው? ታሞ ነው? ልጁ ግን ጤነኛ አይደለም አለችና ገኒ ጋ ሄደች። ያው ይፋት ጋር ሄዳ እንዳደረችው ታውቃለች ገኒ። እና የ15% ሉሊት ያስፈረመችው ወረቀት ገኒ ጋ አለ እስከ ዛሬ። እና ያ ነገር ለኤፍራታ እንድትፈርሚለት እፈልጋለሁ አለች። እና ቤዛ ደግሞ መቼ ቢሆን አላደርገውም እኔ፣ ለምንድን ነው አንቺ ደግሞ ምን አገባሽ ስለ ገኒ ስለ ኤፍራታ ምን አገባሽ ስትል፣ ኤፍራታም የዚህ ቤት ልጅ ናት፣ የዚህ ቤት ተካፋይ ናት። ስለዚህ ይገባታል። ስለሚገባት የግድ መፈረም አለብሽ ፈርሚላት ነው ስትለው አላደርጎም ስትል እንግዳው ካላደረግሽ ከይፋት ጋራ እንዳደርሽም አውቀዋለሁ ስትል ደነገጠችው ማለት ነው። በዛሬ ቀን ቤዛ አዝናለች። ግን ጥሩ ነገር ስለማታደርግ ምንም ነገር አይሳካለትም። መቼም ቢሆን ደስተኛ ሳትሆን እንደዚህ ትኖራለች። እና አሁን ደግሞ ጭራሹንም ይሄ መድኃኒት ሲከሽፍ ናታን እራሱ ሲያቅ ይሄ ነገር ከደረሰበት ቤዛን ከነ መጨረሻ ይጠላታል። ያ ቀን ደግሞ ምን ትሆናለች? በዚህ ይፋት አይወዳትም፣ በዚህ ደግሞ ናታን አይፈልጋትም። ስለዚህ ቤዛ ምን ልትሆን? እና ዛሬ ደግሞ ሌላ ነገር ኤፍራታ ሉሊት መንገድ ላይ የሄደች ኤፍራታ ትመጣበታለች። ኤፍራታ እኔ እንጃ ግን ምን አስባ እንደሆነ አላቅም። ዘንጣ ተገላልጣ በቃ ማያዝ ፈልጋ ነው እንደ ኤፍራታ። እኔ ራሴ ደነገጥኩ። እኔ ራሴ ፈራውለት እውነት። አሁን ይሄ ሰውዬ ይተዋታል እንዴ? እና ስትመጣ እገልሻለሁ ይኸው መጥቼልሻለሁ አለቻትና ሉሊት የሚወጣት ጉድጓድ አጣች። በጣም ተንቀጠቀጠች፣ በጣም ፈራች። አሁን እገልሻለሁ ከእኔ ብታመልጪ እንኳን የኔ ሰዎች አሉ አለችው እና አለቻት። ብቻ ፈራች፣ በጣም ተንቀጠቀጠች። እባክሽን አትግደይኝ፣ እባክሽን አለቻት፣ ለመነቻት። ከዛ ሂጂ አለቻትና ሄደች። ስትሄድ ሮጣ ስትሄድ እየተንቀጠቀጠች ሮጣ ሄደችና ለይፋት ደወለችላት። ስደውልላት አንቺ ምን ነው ሁሌ የምትቀጠቅጪ ወደ እኔ ስልክ ለምንድን ነው የምትደውይ? ከአሁኑ በኋላ እኔ ስፈልግሽ ብቻ ደውይልኝ፣ እደውልልሻለሁ ነው ያላት። እኔ ስፈልግሽ ብቻ ነው የምደውልልሽ እና ሁለተኛ እኔ ጋር እንዳትደውይ አላት። ብቻ እንደዚህ ኤፍራታ አይቼዋለሁ፣ ኤፍራታ ልትገልኝ መጣች፣ የት ነው እዚህ ሀገር ነው እንዲ ያለችው ብሎ ደነገጠ። እንደዚህ ደነገጥ ስለሷ እያወራ እያለ ይሄው በር ከፍታ እሱ ቁጭ ብሎ ሶፋ ላይ እሷም ሄደች። ይሄው መጣው አለችው። እንደው እኔ ምን አስባ ይሁን? አረ ይገላታል። ኤፍራታ ምን ተማምና ይሁን?
ህግ እንደሆነ ህግ ቦታ ሁሉ የእሱ ሰው ነው ሰዎች ናቸው ብላለች። ዛሬ ደግሞ እንደዚህ እንደዚህ በቃ በፍሪደም እኔ በጣም ጓጉቻለሁ። ኤፍራታ እንደው በይሄን ፍሪደም እንደዚህ ነጻነት አግኝታ እንደዚህ ይፋ ተጋፍጣ እንደዚህ ፊት ለፊት ይኸው መጥቻለሁ፣ ሌላ ሰው መጠየቅ አይጠበቅብም፣ እኔ ራሴ መጥቻለሁ አለችው። እሱም ደነገጠ። ስልክ እያወራ እያለ ደነገጠ። እና አሁን ይሄ ሰውዬ ኤፍራታን አሁን ድጋሚ ካገታትስ ምን ለማሆን ነው ደግሞ እዛ ሄደችው? ብቻ ተስፋ ቆርጣ ይሁን እንዴ? ፈጣሪ ጠብቃት። ኤፍራታ አሁን ድጋሜ እንትን ከሆነች በፊት አልተደፈረችም ብሏል። ተመስገን ነው። ግን አሁን እውነት እንዲደረግለት እፈልጋለሁ። እውነተኛ እንድደፈር እፈልጋለሁ። ሴቶቹ እዛ እየተሰቃዩትን እሷ ማየት አለባት። እሷ ግን በፊት እንደተደፈርኩ ነው የምታስበው፣ ግን አልተደፈረችም። በአሁኑ ጊዜ ግን አደርጓለሁ አለ። እንድትደፈር አደርጓለሁ እና ፈልጋችሁ አምጡልኝ አለው። እና አሁን ደግሞ እሷ ራሱ ቤት ሄደች እኮ ምንም አለፈለጋ ምንም አለ ምንም ፈታ ብላ ቤት ሄዳለች። እኔ አላቅም። ኤፍራታ ፈጣሪ ይጠብቃት፣ ፈጣሪ ይጠብቃት። እኔ ፈርቻለሁ። እና ሌላ ደግሞ ጽዮን ቢኒ የዳጊ አጎት እንደሆነ አውቃለች፣ ግን ደነገጠች። እኔ የሚገርመኝ ጽዮን ግን ቢኒ የምትወደው ይመስለኛል። ቢኒ ግን በእርግጥ ይወዳታል ይወዳታል። ብቻ ጽዮን ዝም ብላ ትሰድቧለች እንጂ ግን ውስጧ የሚወዳት ይመስለኛል። ምክንያቱም ደነገጠች። የኔ አጎት ነው አጎቴ ዝም ብሎ ነው ስለው ዳጊ፣ እሷ ደነገጠች። ለምን ትደነግጣለች? እና እኔ እንጃ ግን ልቧ ቢኒ ጋ ያለ ይመስለኛል። ቢኒማ እሷን ይፈልጋታል። ተጋብቶ አንድ ላይ የሆኑ እንግዲህ ጥሩ ጥንዶች ናቸው። ውዶች ደህና ሁኑ። አመሰግናለሁ። ክፍል 44 እስከምለቀቅ።